የአማራ ክልል የመንግስት የልማት ድርጅቶችን የ2016 በጀት ዓመት እቅድ አፈጻጸምና የ2017 በጀት ዓመት የቀጣይ እቅድ አቅጣጫ ላይ ውይይት አድርጓል። የአማራ ክልል የመንግስት የልማት ድርጅቶች አስተዳደር ዋና ዳይሬክተር አቶ አበባው ጌቴ እንዳሉት፣ ባለፈው በጀት ዓመት በክልሉ የተከሰተው የጸጥታ ችግር በልማት ድርጅቶች የስራ እንቅስቃሴ ላይ አሉታዊ ተጽዕኖ መፍጠሩን አንስተዋል። በ2017 በጀት ዓመትም የተከሰተውን የጸጥታ ችግር በመቋቋም የልማት ድርጅቶች የተለያዩ የልማት ፍላጎቶችን እንዲያሟሉ ትኩረት ተሰጥቶ ይሰራል ብለዋል።
እንግዲህ ባሳለፍነው በ2016 በጀት ዓመት በርካታ ስራዎችን ሰርተናል። በርካታ challenge ኦችም ነበሩብን። በተለይ በክልላችን ተከስቶ የነበረው የጸጥታ ችግር በስራዎቻችን፣ በፕሮጀክቶቻችን፣ በእንቅስቃሴያችን ላይ ከፍተኛ አሉታዊ ተጽዕኖ አሳርፎ ነበር። ስለዚህ የተለያዩ የአጭር ጊዜና የረጅም ጊዜ እቅዶችን በማቀድ ይሄንን የጸጥታ ችግር የሚያደርሰውን አሉታዊ ጫና የምንቀንስበት መንገድ በመንቀሳቀስ ስራዎቻችንን ለማስቀጠል በጣም ሰፊ ስራ ተሰርቷል። ስለዚህ በዛሬ የውይይት መድረካችን በእነዚህ ዙሪያ ተወያይተን ልምድ ቀስመን ለቀጣይ ለ2017 ደግሞ ትምህርት ወስደን መግባባት ፈጥረን የምንለያይበት መድረክ ይሆናል ማለት ነው።
በውይይቱ ላይ የተገኙት የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን የልማት ድርጅቶች ትርፋማ ሆነው በውጤታማነት እንዲሰሩ ትኩረት ተሰጥቶ እየተሰራ ነው ብለዋል።
የክልላችን የልማት ድርጅቶች በፊት በነበረው እሳቤ ሲቋቋሙ በዋናነት የገበያ ክፍተቶችን በመሙላት በልማት ላይ የራሳቸውን አዎንታዊ አስተዋጽኦ ከማድረግ ባሻገር የቴክኖሎጂ የአሰራር ምንጭ እንዲሆኑ ተደርገው ተቀርጸዋል። አሁን ባለው አዲስ እሳቤ ደግሞ የገበያ ክፍተትን ከመሙላት ባለፈ ገበያ ፈጣሪና ገበያው ላይ የተወዳዳሪነት አቅሞች፣ የተወዳዳሪነት አስቻይ ሁኔታዎች እንዲፈጠሩ መስራት አሁን እየተከተልን ካለነው የብልጽግና እና የመደመር እሳቤ ዋና ቁልፍ ሚናቸው ስለሆነ በዚህ መሰረት መመራት ይኖርባቸዋል።
ባለፈው በጀት ዓመትም ያጋጠመውን የጸጥታ ችግር በመቋቋም የልማት ድርጅቶች የ4 ቢሊዮን ብር ትርፍ ካፒታል በማስመዝገብ ችግርን የመቋቋም አቅማቸውን ማሳደጋቸውንና ክልሉ ካለው የመልማት ጸጋ አኳያ በቀጣይ ከዚህ በላይ መስራት ይገባል ብለዋል።
በድምር አምና ከነበርንበት አፈጻጸም ሲታይ የልማት ድርጅቶቻችን የተጣራ ሀብታቸው 17.9 ቢሊዮን ብር ደርሷል። በዚህ ዓመት አምና ህዳር ወይም ጥቅምት መጨረሻ ላይ ስንገመግም የልማት ድርጅቶቻችን የተጣራ ካፒታላቸው ወይም ሀብታቸው 13.2 አካባቢ ቢሊዮን ብር አካባቢ ነበር። ይሄ በአንድ ዓመት ምናልባትም የ4 ቢሊዮን ብር ጭማሪ ነው ያስመዘገብነው። ክልሉ ሰፊ አቅም ያለው፣ ለመልማት ብዙ አማራጮች ያሉትና ክፍተቶቻችንና ፍላጎቶቻችን ብዙ እንደመሆናቸው መጠን ከዛ አንጻር ካነጻጸርነው ብዙ ትልቅ ስኬት ተብሎ ሊወሰድ ላይችል ይሆናል። የልማት ድርጅቶቹ የሚመሯቸው ሰዎች፣ የስራ ኃላፊዎች፣ በውስጣቸው ያሉ ሰራተኞች ካላቸው አቅምና ልምድ አንጻር ሲታይ የሚያኩራራና እንደ ስኬት የሚወሰድ አይደለም። ከዚህ በላይ ከፍ አድርጎ መስራት 17.9 ቢሊዮን ብርን ምናልባትም የአንድ ድርጅት አድርጎ መውሰድና በዛ ልክ ለመንቀሳቀስና መስራት ለመፈጸም መንቀሳቀስ ያስፈልጋል።
በቀጣይ 2017 በጀት ዓመት የልማት ድርጅቶች ውጤታማ ተግባር እንዲያከናውኑ መንግስት ያልተቋረጠ ድጋፍና ክትትል ያደርጋልም ተብሏል። ዘገባው የዘመኑ ይርጋ ነው።